አብዛኞቻችን ቢያንስ አንድ ማህበራዊ ሚዲያ ላይ ማንነቱን ቀይሮ አድራሻዎችን የሚከፍት ሰው እናውቃለን። የቅርባችን ሰው ባይሆን እንኳን የስም ስም የሰማ ነው እንደሚኖር እገምታለሁኝ። ታዲያ እነዚህ ሰዎች የሰዎችን ፎቶና ስም በመጠቀም የራሳቸው ያልሆነን ማለት ነው አድራሻዎችን ይከፍታሉ። ከዚህም በተጨማሪ የግለሰቦችን password ወይም ደግሞ የይለፍ ቃል መገመት ከቻሉ በእነሱ አድራሻ ላይ ገብተው የእነሱ ያልሆነ መልእክትን ይለቃሉ። ይህ የሳይበር ላይ የማንነት ስርቆት ታዲያ ከጊዜ ወደ ጊዜ እየጨመረ መምጣቱ ዓለምን እያሰጋት ነው። ብዙ ጥናቶችም ይህን ያመለክታሉ። የሳይበር ላይ የማንነት ስርቆት በማህበራዊ ሚዲያና በኢሜሎች ላይ ደግሞ በርትቶ ይታያል። ቀጣዩ የዕለቱ ዋና ዝግጅታችን የሳይበር ላይ የማንነት ስርቆት ምን አይነት እንደሆኑና ሊያስከትሉ የሚችሉትን ጉዳቶች ይዳስስልናል። ከዚህም በተጨማሪ በምን መንገድ መከላከል እንደምንችል ይጠቁመናል። ቆይታችሁን ከኛ ጋር አድርጉ።
ጋዜጠኛ ተሻገር ጣሰው ይባላል። ከ100 ሺዎች በላይ like ባለው በፌስቡክ ገጹ የመዝናኛና ማህበራዊ ዜናዎችን በመስራት ይታወቃል። ይሁንና በዓለማችን እየተበራከተ በመጣው የማህበራዊ ሚዲያ የማንነት ስርቆት ተጋላጭ ሆኗል። የፌስቡክ የይለፍ ቃሌና የ username ኤን በመረጃ ጠላፊዎች የተነጠቅኩ በመሆኑ ከእኔ እውቅና ውጪ እኔን የማይገልጹ የተለያዩ ይዘት ያላቸው መረጃዎች በፌስቡክ ገጼ ተላልፈውብኛል ይላል።
የኔ page ተሻገር ጣሰው ፈጣን መረጃ ነው። ወደ 170 ሺህ የሚጠጉ ተከታዮች አሉ። ከ15 ቀን በፊት hack የተደረኩት፣ hack ከተደረኩ በኋላ አላወቅኩኝም ነበረ። Password ኤንም አልቀየርኩትም ነበር። ሁለቱ ኢሜይሉንም ነው የቀየሩት፣ ሞባይሉን ራሱ ወደ ራሳቸው ነው convert ያደረጉት። ልክ ሌላ page ስከፍት አሁንም hack ያደርጉታል። ሶስተኛ ጊዜ ነው hack የተደረገው እና ያው እኔን ከሚያውቁኝ ሰዎች ከቅናትም ከተንኮልም ለመጉዳትም ከማሰብ አንጻር ነው።
ጋዜጠኛ ተሻገር በመረጃ ጠላፊዎች የፌስቡክ ገጹ በመሰረቁ በበርካቶች ዘንድ ያለው ገጽታ እንደተበላሸና በዚህም የስነ ልቦናዊ ቀውስ ውስጥ ገብቶ እንደነበር ይናገራል።
እውነት በጣም ብዙ ነገር ነው እንጂ ያጣሁት። አንዲትም ልጅ ነበረች የሐዋሳ፣ እንጻጻፍ ነበር፣ የሐዋሳ ልጅ ናት እና ያ ጽሁፍ ከተጻፈ በኋላ አንብባ ደውላ የሰደበችብኝ ሁኔታዎች አሉ፣ ባለማወቋ ማለት ነው። ሌሎችም እንደዚሁ ተናግረውኛል። እንዴት እንዲህ አድርገህ ትጽፋለህ፣ እንዴት ይህን politics እንትን ትላለህ ብለው ከፍተኛ እኔ ራሱ የተወሰነ ጊዜ 3 ቀን የተረበሽኩበት ሁኔታዎች ነበሩ። ከቤት አልወጣም ምናምን።
የማንነት ስርቆት ማለት የአንድን ግለሰብ ወይም የድርጅት ማንነትን የሚያስረዱ መረጃዎችን ያለማንም ፈቃድ መጠቀም ማለት ነው። የመረጃ መንታፊዎች የኤቲኤም ካርድ፣ የፓስፖርት ቁጥር፣ የመንጃ ፈቃድ፣ የማህበራዊ ሚዲያ መረጃዎችንና ሌሎች ተዛማጅ መገለጫዎችን በመስረቅ የማንነት ስርቆት ይፈጽማሉ። የዚህ አይነቱ ስርቆት በተለይ በማህበራዊ ሚዲያ የፌስቡክ፣ የኢሜይል፣ የትዊተር እና የሌሎች አድራሻዎች የይለፍ ቃልን እንዲሁም ሌሎች መረጃዎችን በመውሰድ ከእርስዎ እውቅና ውጭ የሆኑ ጽሁፎችን፣ ምስሎችንና መረጃዎችን በገጾ ላይ እንዲለጥፉ እድል ይሰጣቸዋል።
የሰውየው ስም ሊሆን ይችላል፣ አድራሻ ሊሆን ይችላል፣ password፣ birth date የመሳሰሉት ሊሆኑ ይችላሉ። እነዚህን መረጃዎችን ከግለሰቡ ፈቃድ ውጪ በመውሰድ ለራሱ ዓላማ ሲጠቀምበት ይህንን የማንነት ስርቆት እንለዋለን።
በሳይበሩ ዓለም በሚደረጉ የማንነት ስርቆት ምክንያት በመላው ዓለም በየዓመቱ በአማካኝ ከ556 ሚሊዮን በላይ ሰዎች የማንነት ስርቆት ይደርስባቸዋል ይላል የኖርተን Statistics.com በቅርቡ ያወጣው መረጃ። ይህም በቀን በአማካኝ ከ1.5 ሚሊዮን በላይ ሰዎች የኤቲኤም ካርዶቻቸውና የማህበራዊ ሚዲያ አድራሻዎቻቸው ለማንነት ስርቆት ተጋላጭ እንደሚሆኑ ያሳያል። በአገራችንም እንደ ጋዜጠኛ ተሻገር ሁሉ የማህበራዊ ሚዲያ የይለፍ ቃሎቻቸውን የተሰረቁና ለብዙ ችግሮች የተጋለጡ በርካቶች ናቸው።
የሌላውን ሃይማኖት የሚነቅፉ እና እኔን የማይወክሉ አንዳንድ ምስሎች ይለጠፉበት ነበረ። ያ ደግሞ በእርግጥ ጎድቶኛል። አንዳንድ ጓደኞቼ ላይ ያልሆነ አመለካከት እንዲኖራቸው አድርጓል። እኔ ላይ
እንደዚህ ከመረጃ መጥለፍ ጋር በተያያዘ በእኔ ሳይሆን በጓደኞቼ ምናምን ያየሁት ነገር አለ ያጋጠማቸው ማለት ነው። ነገር ግን በእኔ በተጨባጭ እንደዚህ ሊደርስብኝ ተብሎ ግን setting ውስጥ ገብቼ security ው ምናምን ያስተካከልኩበት ሁኔታ አለ። ነገር ግን እንደዚህ በጓደኞቼ የምልህ ማለት ነው እንደዚህ በቃ ያልሆነ ማንነት ሰጥቷቸው ማንነታቸው እንደዛ አልነበረም። ግን አሁን በእነሱ ስም አንደኛ በፖለቲካ ጉዳዮች በተመለከተ እንደዚህ ሃይማኖትን በሚነቅፉ ምናምን post እያደረጉባቸው ልጆች already በቃ ግራ መጋባት ውስጥ ደርሰው የአእምሮ ችግር የገጠማቸው ሰዎችን አውቃለሁ።
Login ማድረግ መግባት ስፈልግ እና መረጃዎችን ኢሜይል check ማድረግ ስፈልግ አይከፍትልኝም።
Password ተሳስተሃል ምናምን የተለያዩ ነገሮችን ይደርሰኛልና መክፈት አልቻልኩኝም። መጨረሻ ላይ የምችለውን ሁሉ አድርጌ በስልክም በሌሎች verify ሊያደርጉልኝ፣ account ኡ የኔ መሆኔን verify ሊያደርጉልኝ የሚችሉ ነገሮችን ሁሉ ተጠቅሜ እንትን ካረኩኝ በኋላ ኢሜይል ማግኘት አልቻልኩኝም። እና አስታውሳለሁ የግድ እሱን ኢሜይል ትቼ ሌላ አዲስ ኢሜይል እንድከፍት ነው የተገደድኩት። ብዙ የሚያስቆጩ ፋይሎች ነበሩኝ። ድሮ የመመረቂያ ጽሁፍ ወረቀቶች ነበሩኝ፣ contact ኦች ከዚህ በፊት የተለዋወጥኳቸው contact ኦች ነበሩ፣ ብዙ paper ኦች ነበሩኝ፣ research ኦች download ያደረኳቸው በኢሜይል ላይ attach የተደረጉ ነገሮች ብዙ ነገሮች ነበሩና እነሱን በጣም አጥቻለሁኝ በዚህ በ hack በመደረጉ ምክንያት።
ብዙ ጊዜ የማንነት ስርቆት ፈጻሚዎች ጥቃት የሚፈጽሙት ስለ ግለሰቡ ማንነት፣ ደካማ ጎንና ሌሎች ክፍተቶችን አጥንተው እንደሆነ የ Identity Theft Resource Center መረጃ ያሳያል። ኢንተርኔትን በምንጠቀምበት ወቅትም ከአጠቃቀም የግንዛቤ እጥረትና ተገቢውን ጥንቃቄ ካለማድረጋችን የተነሳም ለመረጃ መንታፊዎች የጥቃት ዓላማ ልንጋለጥ እንደምንችል በመረጃው ተጠቅሷል። ለመሆኑ በሳይበር ምህዳሩ ተጠቃሚዎችን ለማንነት ስርቆት ሊያጋልጡ የሚችሉ መንገዶች እንዴት ያሉ ናቸው ለሚለው ጥያቄ ባለሙያው ምላሽ አላቸው።
የማንነት ስርቆት ሊከሰትባቸው የሚችልባቸው መንገዶች የመጀመሪያው ሚስጥራዊ መረጃ የምንይዝባቸው ነገሮች ከኛ ሲጠፉ፣ ለምሳሌ wallet ሊሆን ይችላል። ለሴቶች ደግሞ የእጅ ቦርሳ ሊሆን ይችላል። እጅ ቦርሳችን ውስጥ፣ wallet ኣችን ውስጥ የምናስቀምጣቸው የተለያዩ መረጃዎች አሉ። ለምሳሌ ከ ATM card ጋር ብናገናኘው ATM card ስንወስድ PIN code ኡን አንድ ላይ የምናስቀምጥበት አጋጣሚ አለ። Social network ም username፣ password ጽፈን አንድ ላይ እዛ ውስጥ እናስቀምጣለን እና ይህ መረጃ በቀላሉ ከእጃችን ወጣ ማለት ለማንነት ስርቆት ልንጋለጥ እንችላለን ማለት ነው። ሌላኛው ደግሞ ስልካችን፣ አሁን ስልኮቻችን ላይም ልክ ከቦርሳው ወይም ከ wallet ኡ ባልተናነሰ መልኩ ሲጠፉብን ለስልኩ ሳይሆን የምንጨነቀው እዛ ውስጥ ላለው መረጃ ነው። ለምንድነው? የተለያዩ sensitive የሆኑ information ኦችን እዛ ላይ እናስቀምጣለን። Password ሊሆን ይችላል፣ የተለያዩ ማስታወሻዎች ሊሆኑ ይችላሉ፣ የእኛን ማንነት ሊገልጹ የሚችሉ ነገሮች እና እዛ ላይ በምናስቀምጥበት ሰዓት ከእጃችን ወጣ ማለት በቀላሉ የሚያገኘው አካል ሊጠቀምበትና አላስፈላጊ ነገሮችን ሊከሰትብን ይችላል ማለት ነው። ሌላኛው ደህንነቱ ያልተጠበቀ ኮምፒውተር መጠቀም፣ የተለያዩ የ security feature ኦችን enable ካለማድረጋችን የተነሳ፣ licensed የሆኑ application ኦችን ካለመጠቀማችን የተነሳ በቀላሉ ቫይረሶች እዛ ኮምፒውተር ላይ ሊኖሩ ይችላሉ እና social network ሊሆን ይችላል፣ ኢሜይል ሊሆን ይችላል። ለመጠቀም የምናስገባቸው sensitive information ኦች በቀላሉ ኮፒ እየተደረጉ ወደ አጥቂው አካል ወይም ያን ዓላማ ወዳዘጋጀው አካል በቀላሉ ሊተላለፉብን ይችላል ማለት ነው።
አንድ ግለሰብ በማህበራዊ ሚዲያ ግንኙነቶች እንዲሁም በሌሎች የሳይበር ምህዳሩ አጠቃቀም ጋር በተያያዘ የማንነት ስርቆት ቢደርስበት ከመረጃ ስርቆት ባሻገር ማህበራዊ፣ ስነ ልቦናዊና ኢኮኖሚያዊ ጉዳት ሊደርስበት ይችላል። የ Identity Theft Resource Center በፈረንጆች አቆጣጠር በ2016 ያወጣው ጥናት እንደሚያሳየውም በማህበራዊ ሚዲያ የማንነት ስርቆት ከደረሰባቸው ግለሰቦች መካከል 81% የብስጭት፣ 69% የግል ደህንነት ፍርሃት፣ 31% የሚሆኑ ደግሞ ከማህበረሰቡ ተለይቶ የመኖር ስሜት ታይቶባቸዋል ይላል።
የእኛን username፣ የእኛን password በመስረቅና በተለያየ condition ሁኔታዎችን በመጠቀም በመውሰድ እኛን መስለው social network ኦች ላይ መጠቀም ወይም cyber space ላይ መጠቀም፣ ኢሜይል ላይ ሊሆን ይችላል፣ social network ኦች ሊሆን ይችላል። እኛን መስለው የእኛን አድራሻ ወስደዋል፣ የእኛን password ወስደዋል። እኛን መስለው act ያደርጋሉ፣ ይቀበላሉ። እኛን መስለው ፌስቡካችን ላይ ሊሆን ይችላል፣ የተለያዩ social media network ኦቻችን ላይ ሊሆን ይችላል። እዛ ላይ post ያደርጋሉ ማለት ነው። አንድ ሰው ማንነቱን ሊገልጹ የሚችሉ መረጃዎች ከእጁ አመለጡ ማለት በነፃነት ሊቀመጥ አይችልም፣ ይጨነቃል። የተለያዩ መረጃዎች transfer ሊደረጉበት ይችላሉ። ከዚህ አንጻር የመጨነቅ፣ የመረበሽ ስሜት ሊገጥመው ይችላል። ሌላኛው የማህበራዊ፣ ለምሳሌ የፌስቡክ ማንነታችን ተሰርቋል ብንል እኛ ማንፈልጋቸው ከኛ ማንነት ውጪ የሆኑ መረጃዎች ፌስቡክ ላይ post ሊደረጉ ይችላሉ። እንዲህ በሚደረግበት ጊዜ ጓደኞቻችን ያን ሲመለከቱ እኛ ላይ ያላቸው አመለካከት እንደ በፊቱ አይሆንም፣ ወይም ጓደኝነታችንን ሊያሻክር የሚችል፣ ከስራም አንጻር ከማንነቱ ወይም እርሱን ከሚገልጹት ስራዎች ውጪ post ተደርጎ ሊሆን ይችላል እና ከስራም አንጻር ከጓደኛ ከማህበረሰብም አንጻር ያሉ እንትናችን ጉድኝታችን ጥሩ ላይሆን ይችላል።
ሰዎች ኢንተርኔትን በሚጠቀሙበት ወቅት በተለያዩ መንገዶች የማንነት ስርቆት ይፈጸምባቸዋል። ከስልቶች መካከልም ትክክለኛ ማህበራዊ ሚዲያ ገጾችን በማስመሰል ተጠቃሚዎችን ሊያታልሉ የሚችሉ ተመሳሳይ ስያሜና ገጽታ ያላቸውን ሐሰተኛ ድረገጾች ማዘጋጀት አንዱ መገለጫ ነው። ታዲያ የዚህ አይነቱን ማጭበርበር ለመከላከል ኢንተርኔትን በምንጠቀምበት ወቅት ድረገጹን www ወይም HTTPS ብሎ በመጀመር ትክክለኛ መሆኑን የማረጋገጥ ልምዳችን ምን ይመስላል?
ከዚህ ቀደም አልነበረኝም ይሄ ልምዱ ማለት ነው። ግን የሆነ time ላይ አሁን HTTP ብዬ ነው አሁን ስጽፍ ምጽፈው። በፊት ግን ዝም ብዬ ፌስቡክ ብዬ ስጽፍ ነገር ግን የሚመጣልኝ ተመሳሳይ በሆኑ ገጾች ሌሎች የሚመጡ አሉ።
እኔ በቀጥታ ኢሜይል ለመክፈት ስፈልግ የማደርገው ነገር በቀጥታ Gmail search እንትኑ ላይ search የማደርገው በቃ Gmail፣ even Google account ምናምን እንኳን ብዬ ባጭሩ Gmail ስለው ያመጣልኛል። እሱኑ ተጭኜ በአዲስ በከፈትኩት ኢሜይል መሰረት በዛ ነው እየተጠቀምኩ ያለሁት። WW እንደዛ እንደዛ ብዬ ምናምን አልጠቀምም።
Search box ውስጥ ፌስቡክ ብቻ ብዬ ጽፌ ፌስቡክ ብሎ የሚደረድርልኝን አንዱ መርጬ በመጠቀም፣ Gmail ም ከሆነ Gmail ብቻ ብዬ በመጠቀም፣ ከቅርብ ጊዜ ወዲህ ግን የምጠቀመው www.facebook.com ወይም ሌላ መጠቀም የምፈልገው እንደዛ አስገብቼ መጠቀም ነው የጀመርኩት።
Layout ን ስንመለከተው የፌስቡክ ገጹ ትክክል ራሱ ነው የሚመጣው። Page ኡ፣ password አቀማመጡ፣ color ኡ፣ እያንዳንዱ ነገር የራሱን ወስዶ የሚያስቀምጠው እና በዚህ ጊዜ ትክክለኛ መስሎን የእኛን ወሳኝ የሆኑ information ኦችን በቀላሉ እንሰጠዋለን ማለት ነው። እንደዚህ በምንሰጠው ሰዓት እኛ ወደምንፈልገው ሳይሆን information ኣችንን እሱ ወደሚፈልገው አቅጣጫ ይወስድና የማንነት ስርቆታችን ሊከሰት ይችላል።
WW dot በሚለው በቀጥታ በትክክለኛ መንገድ ባለመጠቀሜ በ hacker ኦች፣ በጠላፊዎች መረጃውን ለማጣቴ ምናልባት እሱ ሊሆን ይችላል መረጃን ያሳጣኝ ብዬ አስባለሁ አንዳንዴ።
ስለዚህ ከማስገባታችን በፊት username እና password ከማስገባታችን በፊት ከላይ URL ኡን መመልከት፣ ለምሳሌ በትክክል www.facebook.com የሚለውን Gmail ኡንም ልክ እንደዛ አይተን አስፈላጊውን information መስጠት አለብን ማለት ነው።
በመላው ዓለም በየቀኑ እየጨመረ የመጣው የሳይበር ማንነት ስርቆት ሰዎችን ለማህበራዊና ለስነልቦናዊ ጫና ከመዳረጉ ባሻገር በተለይ በኢኮኖሚ ላይ የሚፈጥረው ጫና ከፍ ያለ ነው። ለአብነት በአውስትራሊያ ብቻ በየዓመቱ በሚደርስ የማንነት ስርቆት ምክንያት እስከ 4 ቢሊዮን የሚገመት ዶላር ይባክናል። በመላው ዓለምም በየዓመቱ በአማካይ ከ36 ቢሊዮን ዶላር በላይ የዓለም ሀብት በማንነት ስርቆት ሳቢያ በመንታፊዎች እጅ እንደሚገባ የሆድኮስ ዩኒቨርሲቲ Identity Theft Institute በ2017 ያወጣው ጥናት ያሳያል። ታዲያ ይህ ሁሉ መዘዝ በራስም ሆነ በአገር ላይ ከመድረሱ አስቀድሞ ኢንተርኔትን በምትጠቀሙበት ወቅት የልደት ቀናችሁን፣ ዓመተ ምህረት፣ የትውልድ ቦታ፣ የስልክ ቁጥርና ሁሉንም ግላዊ መረጃዎችን በማህበራዊ ሚዲያ ከማስፈር ተቆጠቡ። እንዲሁም እነዚህ መረጃዎችን ከማህበራዊ ገጻችሁ ላይ ማስወገድ ይገባችኋል ይላሉ የዘርፉ ባለሙያዎች።
እንግዲህ ለማንነት ስርቆት ላለመጋለጥ መደረግ አለበት ብለን ልንወስደው የሚገቡ ነጥቦች ምንድን ናቸው? የመጀመሪያው ሚስጥራዊ መረጃዎች የምንይዝባቸውን material ኦች በአግባቡ መጠበቅ ነው። ለምሳሌ ቅድም wallet ሊሆን ይችላል፣ የእጅ ቦርሳ ሊሆን ይችላል፣ እንዲሁም ስልኮቻችን ብለናል። እነዚህ መረጃዎች የያዙ እቃዎቻችን ከኛ ቢጠፉ እንኳን ሌላ ችግር እንዳያስከትሉብን የተለያዩ ዘዴዎችን መጠቀም፣ ለምሳሌ የ ATM ካርዳችንና PIN code ኡን አንድ ላይ አለማስቀመጥ። ከኢንተርኔት አጠቃቀማችን ጋር ሌላ የምናነሳው social network አጠቃቀማችን። Social network ላይ ብዙዎቻችን ማንለጥፈው ነገር የለም። Every ነገራችን ነው የምንለጥፈው እና እነዚህ ነገሮች ደግሞ አላስፈላጊ ለሆኑ ጥቃት ወይም ከኛ information ለመሰብሰብ በቀላሉ ፌስቡክ ላይ በመግባት የእኛን ወሳኝ የሚባሉ መረጃዎችን በቀላሉ ሊያገኝ ይችላል። ስለዚህ social network አጠቃቀማችንን ልናስተካክል ይገባል ማለት ነው። የ password አጠቃቀማችንን strong ማድረግ አለብን። በቀላሉ የሚገመት መሆን የለበትም። ለሌላም አካል share ማድረግ የለብንም። ሌላ ከ password ጋር የምናነሳው ነገር ምንድነው? ለአንድ site ራሱን የቻለ ሌላ password ብናዘጋጅ፣ ብዙዎቻችን ላለመርሳት በሚል ለተለያዩ social network ኦችም ለተለያዩ email address ኦችም የምንጠቀመው password ተመሳሳይ ሊሆን ይችላል። አንድ አካል ያችን አገኘ ማለት በቀላሉ ሁሉም ላይ የገባ አላስፈላጊ ነገሮችን post በማድረግ አላስፈላጊ ነገር ሊሰራ ስለሚችል password አጠቃቀማችን strong መሆን አለበት።
መቀያየር አለበት። ለሌላ አካል ደግሞ share ማድረግ የለብንም ማለት ነው። የምንጠቀምባቸውን ኮምፒውተሮቻችንን ደህንነቱን የጠበቀ ብናደርግ፣ በ password የተዘጋ፣ የተለያዩ የ security feature ኦችም enable የተደረጉ application ኦችን በመጠቀም ለማንነት ስርቆት ከሚያመጣብን አደጋ ልንቀንስ እንችላለን ማለት ነው። ምንድነው እዚህ ጋር የሚከሰተው? Licensed ያልሆነ application ኦችን ወይም antivirus የሌለው ኮምፒውተር በምንጠቀምበት ሰዓት malware ኦች፣ የተለያዩ ቫይረሶች ኮምፒውተሮቻችን ላይ በመግባት በቀላሉ sensitive የሆኑ መረጃዎቻችንን በመውሰድ አላስፈላጊ ችግር ሊያስከትሉብን ስለሚችሉ የኮምፒውተሮቻችንን ደህንነት መጠበቅ ይኖርብናል ማለት ነው።
በአሁኑ ወቅት ያለው የዓለማችን የሳይበር ማንነት ስርቆትና ይህን ተከትሎ በአገር ኢኮኖሚ ላይ እየደረሰ ያለው ብክነት በሚቀጥሉት 10 ዓመታት 37% እንደሚያድግ የአሜሪካ የሰራተኞች ቢሮ ስታቲስቲክ ማዕከል ያሳያል። በሀገራችንም በምሳሌነት ያነሳናቸው የማህበራዊ ሚዲያ የማንነት ስርቆት ችግሮች በበርካታ ተጠቃሚዎች ላይ እየተከሰቱ መጥተዋል። ታዲያ ችግሩ ለስነልቦናዊ፣ ለማህበራዊና ለሌሎች ተዛማጅ ችግሮች እንዳያጋልጡን አስፈላጊውን የአጠቃቀም ጥንቃቄ ከወዲሁ እናድርግ መልእክታችን ነው።